እኔ ብሆን ማለት ነው፣ እኔ አብርሽና ሩታ ባረገኝ ማለት ነው፣ ምን እንደማረግ ታውቃላችሁ? ጭራሽ ከቤት አልወጣም፣ ከቤት አልወጣም። ለምንድን ነው ከቤት የማትወጪ ልትሉኝ ትችላላችሁ። ነገር ግን እንደዚህ አይነት ድራማ ከጀመርኩኝ ወይም ደግሞ እንደዚህ አይነት ስራ ስራ ብዬ ጀምሬ ራስን ማዋረድ ከጀመርኩኝ፣ ኧረ ግን አያችሁ አይደል audience ኦች ማለት ነው ወይም ደግሞ ተመልካቾች፣ ለእናንተ ልንገራችሁ፣ አብርሽን አትንኪ፣ ሩታን አትንካ። በቃ አለ አንተ ሴት እንደዚህ ትላለህ፣ ትነግድባታለህ፣ አብርሽ ላይ እንደዚህ በቃ አለ አይደለ በቃ ሩታና አብርሽን፣ የአብርሽም ደጋፊዎች የሩታም ደጋፊዎች ለእናንተ ነው የምነግራችሁ ማለት ነው። ምክንያቱም ሩታ እኮ ብር እንደዚህ እያደረገ እሱ ነው አስገድዶ እንደዚህ የሚያረጋት፣ እሱ ነው እንደዚህ አስገድዶ የሚያሰራት፣ አብርሽም እንደዛው ለምንድን ነው እንደዚህ የምታረጋት ምናምን እያልን ማለት ነው እያወራን፣ እሱ ግን ማርያምን ነው የምላችሁ ሁለቱም በጣም ነው የሚጫወቱብን፣ በጣም ማለት ነው። ለምን እንደሆነ ታውቃላችሁ? አስቡ። ከውሸትም በላይ ውሸት፣ ውሸታም ማለት ነው። ውርደት ማለት አሁን ነው። ምክንያቱም አንድ ትልቅ YouTuber ወይም ደግሞ አንድ 300,000 ያለ ተውት፣ ቢያንስ እኮ አብርሽን ተውትና 300,000 subscribe ተውትና የሩታ እንኳን መቶ ምናምን ሺህ subscribe በቂ ነው። ገባችሁ አይደለ? ማለት ይሄ audience እነሱን ወዶ እንዴት ልግለጽላችሁ ቤተሰብ ማለት ነው። ምክንያቱም እናንተ በእኔ ላይ እምነት ጥላችሁ እኔን እስክትከታተሉኝ ድረስ ወይም ደግሞ እኔን እያያችሁኝ እስካለ ድረስ እንዴት ነው ለእናንተ እምነት የማይኖረኝ? ወይም ደግሞ እናንተን እንዴት ነው ይሄ እምነት ይሄ ደግሞ ይሄ ትክክል ነገር ነው ብዬ ማላስተላልፈው? ምክንያቱም ይሄ 300,000 ሰው ቀላል ነው ወይ? ማለት 300,000 ሰው ማለት እንደ normal ነገር እንደ ዝም ብሎ ነገር ነው የሚታየው። ማለት ድራማ ብሎ ከጀመሩ ወይም ደግሞ ውሸት እየዋሹ ከሆነ እንዴ ቆይ እኔ እኮ የገረመኝ ምንድነው ታውቃላችሁ? ቶቶት እኔ በጣም ነው ያደነቅኩት። ቶቶት ባህል አዳራሽ ማለት ነው። እነሱ ድራማ እንደሚሰሩ እነሱ እኛ ላይ እንደሚጫወቱ አያውቅም። ነገር ግን ሁሌ አመት በዓል ጊዜ ምናምን ቀርጾ ይለቃል ቲክቶክ ላይ ማለት ነው። እና ቪዲዮ እየቀረጸ እያለ እነሱም ገቡ ማለት ነው። ዳኒም እየጨፈረ ሩታም ከአብርሽ ጎና አለች። ለዛውም ደግሞ ሹሩባ አንድ ፀጉር ቤት ነው የተሰሩት። እነ ማርቲ፣ ጽጌ፣ ሩታ አንድ ፀጉር ቤት። ሲቀጥል ደግሞ ሀበሻ ቀሚስ ደግሞ የሩታ የነ ጽጌ አንድ አይነት ሀበሻ ቀሚስ ነው። ከአብርሽ ጎን የተቀመጠችው ሩታ ናት። እና ካያችሁት የነ ጽጌ ሀበሻ ቀሚስ ነው የለበሰችው። አንድ አይነት ነው ሀበሻ ቀሚስ የለበሱት ማለት ነው። ነገር ግን ትላንትና እኛ ላይ ምን አይነት ድራማ እንደሚሰሩ አሁን ታውቃላችሁ። ዛሬ አሁን ቡታጀራ እየሄድኩ ነው ብሎ አብርሽ ይመጣል ማለት ነው። ልንገራችሁ፣ ይሄንን ታውቃላችሁ። እግዚአብሔርን የኔ ቤተሰብ ማለት ነው፣ እባካችሁ ስወዳችሁ ማንም ቤት የሚለቁ ቪዲዮ ላይ እንዳለ ማለት ነው ነቅተናል እያላችሁ እንዳለ comment ኡን እየሳቃችሁ ሙሉን ጻፉት። እግዚአብሔር ነው የምላችሁ። ምክንያቱም እኛ ላይ ምን ያክል እንደሚጫወትና እኛን ምን ያክል የወረደ እንዳረጉን ለእኛ ክብር እንደሌላችሁ እያሳዩን በዚህ ቪዲዮ ነው። ምክንያቱም ቢያንስ ማለት ነው እኔ ውሸት መዋሽ ከሆነ አልዝናናም፣ አልወጣም፣ ከቤቴ አልወጣም፣ ቤቴን ዘግቼ እቀመጣለሁ። ምክንያቱም አዲስ አበባ ላይ ቁጭ ብሎ እየተዝናኑ እየበሉ እያለቀሱ ቪዲዮ እየለቀቁ ማለት የሚዲያ ህይወት ሌላ፣ የትክክለኛ ህይወታቸው ሌላ። አንድ ላይ እየተዝናኑ እየበሉ እየጠጡ፣ አብርሽ ደግሞ ቢራ እየጠጣ ነው። ካስትል ነው ምንም የሚባል ቢራ ነው የሚጠጣላችሁ። ጠጃችሁን ይዞ አንድ ገበታ ላይ ቁጭ ብለው እየበሉ እና አቤል አንድ ላይ ተቀምጠው አያችሁት አይደለ? ጽጌ የቀረጸችው ቪዲዮ ላይ አቤል ታይቶ ነበረ፣ ኢንስታግራም ላይ የተለቀቀው status ላይ ማለት ነው። እሱም ደግሞ አቤል ከነ አብርሽ ጋር ነበሩ፣ ግን ተነስቶ የሆነ ወረቀት ለማርቲ እየሰጠ ነበረ ማለት ነው፣ የተያዘው ማለት ነው። ከዛ ደግሞ ለካ ከጀርባ በኩል ደግሞ እነ አብርሽ አሉ። እነ አብርሽን አልቀረጹም፣ አልወጡም። ዳኒም አሁን ቶቶት ነው ይሄንን ምስጢር ያወጣው ሳያቅ፣ እነሱ እንደዚህ እንደሚሰሩ አያቅም ቶቶት ማለት ነው። ነገር ግን እግዚአብሔር ይስጥ። አንዳንዴ ውርደትም እንደዚህ ነው ማለት እኔ አልታይም ብላችሁ የምትሰሩት ነገር እንደዚህ ያጋልጣችኋል ማለት ነው። እና አብርሽ ማፈሪያ ማለት ነው። ዛሬ ከቡታጅራ እየተነሳው ነው። ሩታን እቤት አጣኋት፣ ሻንጧን ይዛ እኮ ሄደች ምናምን ብለህ እንዳትመጣ አንተ ማፈሪያ ማፈሪያ ነህ። እሺ ማፈሪያ ማለት ነው። ምክንያቱም ለ audience ኦቻችሁ ምንም አይነት ክብር የላችሁም። ሩታ ማፈሪያ ነሽ። ምክንያቱም ሁለታችሁም እየተጫወታችሁብን ስለሆነ እኛ አንቺ እየተጎዳሽ መስሎን አብርሽም እየተጎዳ መስሎን ለሁለቱም እኩል እያወራን ነበር። ግን ሁለታችሁ ማፈሪያ ውሸታሞች ናችሁ። ገባችሁ አይደል? እዚህ ጋር ማለት ነው ሩታ ምን ታርግ አብርሽ ምን ያርግ ምናምን እንዳትሉ፣ ምክንያቱም ሩታም እየተጫወተችብን ነው። ገባችሁ አይደለ? እነሱ ምንም አይመስላቸውም። የሚጻፍላቸው comment ምንም አይመስል። Comment እያነበብኩ ነው ይላል ደግሞ አብርሽ እኮ ባለፈው ማለት ነው። Comment እያነበብኩን ስለሆነ እንደዚህ አንድ ላይ የሆኑ ማለት ነው።
እነሱ አዲስ አበባ ከመጡ ቆዩ፣ ግን ቡታጀራ ላይ የቀረጹትን ቪዲዮ እየለቀቁልን ከዛ አመት በአንድ ቀን 10 ቪዲዮ ይቀርጹና ማለት ነው ቀን ሙሉ እየቀረጹ ይውላሉ። ከዛ ሳምንት ሙሉ ይለቅብናል ማለት ነው። እነሱ እኮ ሌላ ህይወት ውስጥ ነው ያሉት። የእናንተ ሰርግ ምንድን ነው የሚባለው? የሰርግ ያላችሁትን ገደል ይግባ። ለእኛ ብላችሁ አይደለም የምትደግሱት፣ ከነ ሰርጋችሁ ገደል ግቡ። እሺ ስታስጠሉ እግዚአብሔርን። ምክንያቱም ለተመልካች ክብር ይበልጣል ከምንም በላይ። ተመልካችን እንደ ቆሻሻ ነው እያያችሁ ያላችሁት ማለት ነው። ገባችሁ አይደለም? ቅድሚያ ለተመልካች ክብር ይኖራችሁ። ይሄ 300,000 ሰው ሁሉ ዝም ብሎ አይደለም። እሺ ሰው ነው፣ ሰው እንደናንተ አይነት ሰው። እኛ የመዳም ቤት ሽንት ቤት ብናጥብም እኛም ሰው ነን፣ ከእናንተ የበለጠ ደሞዝ የምናገኝ ማለት ነው። እኛ እንኳን ሰርተን ነው እሺ ደሞዝ የምናገኘው ላባችን ጠብ አድርገን። እናንተ አላችሁ አይደል በውሸት እየነገዳችሁ የምታገኙ ገንዘባችሁን ማለት ነው። ስለዚህ ለተመልካች መጀመሪያ ቅድሚያ ክብር ስጡ። እሺ እኔ እናንተን ስለወደድኳቸው ምናምን አይደለም። ነገር ግን ተመልካች በዚህ ልክ ደግሞ እናንተን ስለወደዷችሁ እናንተን ስላከበሯችሁ በዚህ ልክ ደግሞ እነሱን መሸወድ በዚህ ልክ ይደብራል በጣም ማለት ነው። በጣም እናንተ በሆን እኔ ከቤት አልወጣም አልኳችሁ። ከቤት አንድ ላይ ቁጭ ብላችሁ አንድ አይነት ሀበሻ ቀሚስ አሰፍታችሁ አንድ አይነት ዲዛይን ፀጉራችሁን ተሰርታችሁ ጽጌ እንዴ ስለ ሩታ ራሱ የምታወራው ማለት ጽጌ እንደዚህ ያለች፣ ጽጌም ደግሞ ቦለከችኝ፣ ይቦልክሽ ሩታ ቦለከችኝ እያለች ነበር ባለፈው። ሩታም ደግሞ እንትና አመኛት ስላስጠጋዋት ነው እንደዚህ የምትጫወትብኝ ምናምን። Script ኡን ግን ማን ነው የሚጽፍላችሁ ማለት ነው? ማን ነው የሚጽፍላችሁ? ሲያስጠሉ